አይደለም በቁንጅናሽ መልክሽ ላይ በተሳለው ያስባለሽ የሴት አሪፍ ሆነሽ መገኘትሽ ነው። አይደለም በቁንጅናሽ መልክሽ ላይ በተሳለው ያስባለሽ የሴት አሪፍ ሆነሽ መገኘትሽ ነው። ማለዳ ማለዳ ፍቅርሽ ሁሌ ነው እንግዳ።
ጋውን ለብሰን ዶሮና አርባ፣ ጋውን ለብሰን ዶሮና አርባ፣ ስቴትስኮፕ አንገት ላይ፣ ስቴትስኮፕ አንገት ላይ፣ በአንድ እጃችን አውራ ዶሮ፣ በአንድ እጃችን ቄባን ዶሮ፣ ደሞዛችን ማጣፈጫ ማጣፈጫ ማጣፈጫ።
መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ እንደ ሁል ጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በባለፈው ቪዲዮ ላይ በጣም እጅግ አድርጌ አመሰግናለሁ። ያለሁበት ሁኔታ ቻናሉ እየተንገጫገጨ ነው፣ like አድርጉልኝ ብዬ ነበር፣ በደንብ ተደርጓል። ዛሬም እንደምትደግሙት ምንም ጥርጥር የለኝም። እንደዚህ ያደረግን ቻናሉን ለማሻሻል እንድታግዙኝ ጠይቃችኋለሁ። አሁን እኔ headset ኤን እስካደርግ ድረስ እናንተ ቪዲዮ like አድርጉና እንጀምር።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።
አረ ሰሞኑን ምንድን ነው አጀንዳ? በለ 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 በለ። ባለፈው እንደዛ ብድግ ተባለና ቲክቶክ ገመሮች ቡቁሻቸው ላኩ ተብለ ኦ ያዙ ልቀቁ አባት ሰማን። እሱን እንደገና አጣጥመን ሳንጨርስ በላይ መጣና አትሌቶቹ እግር ኳስ ተሾሙ ተብሎ ሌላ አጀንዳ። እሱን እንደገና አጣጥመን ሳንጨርስ ይሄ ብን የሚባለው ዳንሰኛና ስፖርተኛው ከሚስቱ ጋር ከሌላ ጋር ኪያር ተካተቱ ተብሎ እንደገና እሱን ሌላ አጀንዳ። እሱን አጣጥመን ሳንጨርስ ደግሞ አሁን በቀደም ያዷ ሰይፉ ሾው ላይ መጣችና እንኩላሊቱ ሰጠኝ ሰጠኝ። ከዛ ተቀበልኩት። አብረን እየኖርን ነው። ወዷለሁ፣ አፈቅረዋለሁ እያየ ይህ አለቀሰች። ከዛ እሱን ወይኔ ምን አይነት ሰው ነው ወይኔ ብለን እንዳጣጥመን ሳንጨርስ ትላንት ልጁ ብድግ አለና የራሱ ቪዲዮ ቲክቶክ ላይ ምን ያለ እቺ ውሸታም እንኩላሊቴን እንድቅም ጭሌ አርጋኝ ነው ያለችው ብሎ እንደገና ሌላ አጀንዳ። Guys ነ ኧረ ተው ተው ተው፣ ለሻይ 15 ደቂቃ ስጡን። ጆሮአችን ደከመ፣ ጆሮአችን ደከመ።
ቀላል።
ለሻይ 15። እኔማ አሁን ምን ያሰብኩ ጆሮ detox ላርግ ወይ ጆሮ detox ላርግ። አጀንዳ አትጡ የተባልን ህዝቦች። እኔ እኮ አሁን አንዱ አጀንዳ ያጣጣምኩ ያለ ነገ ምን አጣጥመውን ምለው ልክ እንደ ሜኖ እኮ አጀንዳ እንደ ሜኖ ሆነ እኮ። በቀን በቀን ነው፣ በላይ በላይ ነው፣ በላይ በላይ ነው፣ በላይ በላይ ነው። አበሻ አጀንዳ መፍጠር እንዲፈጠን እንደሆንክ እስኪ ስራ ፍጠርና ለዚህ ተምሮ ቤት ቁጭ ላላ ወጣት ጡረተኛ ለሆነ ህዝብ እስኪ ስራ ፍጠሩ፣ ስራ ፍጠሩ። ጆሮ ደከመ፣ ጆሮ ደከመ። እኔ ግን የገረመኝ ባለ ኩላሊቷ ነች። ህንድ ድረስ ሄዶ ነው ሰጥቶ በሽማግሌ ሁሉ ተለምኖ እምቢ ብሎ ነበር ያሉ። እሱ ግን አይ እኔ አፈቅሬያለሁ ወድጃለሁ፣ ለዚህ ጋቢናማ እንኩላሊት ይገባዋል ብሎ ህንድ ድረስ ሄዶ ተከትሎ ሄዶ ነው አሉ። ስጥት በዛ ላይ ሌላ ቤተሰብ ለእንጀራ እናት ነው። ቅድም ደግሞ ያየሁት ነበር የወንድሙ ሚስት ጉድ ዝርዝር አድርገ ታው ብለን ያስመክረን አይቻልም ብለን ወዲያው ነው ጭራሽ ጭራሽ ነው። አሁንም ካርቶን ዘርግተን ድጋሚ እንሸቅል ብላዊ ነው ተለያየ ነው ያለ ነው። ወይ ሌላ እንደገና አሁን እሱን ወይ ተንፎ ላይ ወይ እግረኛ ላይ ወይ ድጋሚ እዛው ሰይፉ ላይ ቀርቦ እሱ ሌላ አጀንዳ ያመጣል። እንግዲህ ጆሮአችሁ detox ያርጋችሁ ጠብቁ። ይሄ ነው ያላችሁ ምክር። ደህና ዋሉ፣ ደህና ዋሉ። እኔ በቃኝ በቃኝ፣ ቲክቶክ ልዘጋ እንዲህ አንድ ቀን ነው ቀረኝ።
አዎ እንግዲህ እንደምታውቁት ነው ሰሞኑን ያለው ሁኔታ እንዳለችው በአናት በአናት ነው። ግን የዚህ የኩላሊት ጉዳይ ሰይፉ ላይ እንግዲህ ብዙ ቦታ ላይ በየቲክቶክ ላይ ፍቄ ኖርዌይ ቤትም ብዙ ጊዜ ጠይቀውት ብዙ ሀሳብ ሰጥቷል። መጨረሻ ላይ ግን ልጅቷ መድኃኒት ጠጥታ እንደሆነ በሰይፉ ታዲያስ አዲስ ላይም ተነግሯል።
እያሉ ነበረ። ምክንያቱም የወንጀል ስሜት ያላቸው ጉዳዮች ናቸው የተነሱትና የኛ ሀሳብ ሁለቱንም በአንድ መድረክ ላይ ለማውራት ነበር። በመሀል እሷ መርዝ ጠጥታ አዳማ ሆስፒታል ገባች ተባለ። በዚህም ጉዳይ ላይ ሀብታሙ ውሸት ነው በፍጹም ለዚህ ማስረጃ አለኝ የሚል ሀሳብ ነበረው። እንግዲህ ቃለ ምልልሱም ሳይሳካ ቀረ። የብዙዎች ጥያቄ ስለሆነ ነው ምን አዲስ ነገር አለ ስለሚሉ ነው። ሁለት ሶስት ነገሮች ይነሳሉ። እውነት የተነሱት ነገሮች እውነት ከሆኑ በሕግ የሚያስጠይቁ ነገሮች አሉ። ለምን ወደ ሚዲያ ሳይሆን ወደ ሕግ አካላት አይኬድም የሚሉ አሉ። ብቻ ለፍርድ በጣም አስቸጋሪ ነው። አንተ ግን ባየኸው ምናልባት መርዝ ጠጥታ አይደለም ውሸት ድራማ ነው የሚል ሀሳብም ሲነሳ ስለሰማው ያም በተመለከተ ከሕክምና ሰዎች ያረጋገጥከው ማረጋገጫ አለህ መረጃ?
አዎ እንግዲህ ያው ላለመደጋገም ረዘም ካለ ብዙ ቦታ ሰምታችሁት ስለሚችል ነው እና አዎ ጠጥታ ተኝታ ነበር ሆስፒታል ማረጋገጫ አለኝ ብሎ ቪዲዮንም አሳይቷል።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስቢ። ስንትና ስንት ነገር አልፈን ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ? አሁን እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
እንግዲህ ጫናውን ባለመቻል ይመስለኛል ያው መድኃኒት ወስዳ ታማ ተኝታ ነበረ። በስተመጨረሻ ግን በትላንትናው ምሽት ላይ በቪዲዮ መታ ያለውን ሁኔታ ተናግራ ይቅርታ ጠይቃለች። አጠር ባለ ቪዲዮ።
ሰላም እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
እንግዲህ እስካሁን ማየት የቻልኩት ቪዲዮ ይሄ ነው። ተጨማሪ ሊኖር ይችል ይሆናል፣ ከዛም በኋላ ወጥቶ ሊሆን ይችላል። ግን ዞሮ ዞሮ ይቅርታ ጠይቃለች። ነገር ግን ሰይፉ ላይም እንደተናገረው በወንጀል ሊያስጠይቅ ይችላል የሚለው ነገር ምንድን ነው? እሱ እንደሚለው ከሆነ ጋብቻውም ሕጋዊ እንዳልሆነ አይነት ነገር ሲናገር ነበረ። ጋብቻው ደግሞ የውሸት ከሆነ በኢትዮጵያ ሕግ የራስ ያልሆነ ሰው መስጠት የሚችል አይመስለኝም። ይሄ ተያያዥ ነገሮች ሌላ ጣጣና መዘዝ ይዘው ይመጣሉ። እንደገና ለሌሎች ህሙማንም ደግሞ እንደዚህ አይነት ተለምኖላቸው የሚታከሙትንም ሰዎች እንዳይታከሙ ሰው እጁን እንዲሰበስብም የሚያደርጉ ነገሮች መዘዙ ብቻ በጣም ብዙ ነው እና በደንብ ሊጤንና ከዚህ በኋላ ላሉትም ሰዎች ሊታሰብላቸው ይገባል ነው ምለው።
መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል። ባባ ይመቸናል ይመቸናል፣ ደሞዟን በጊዜ ይሰጠናል። ልጇ መራናለች መራናለች፣ ልብሶቿን በሙሉ ትጥላለች። ልጇ መራናለች መራናለች፣ ልብሶቿን በሙሉ ትጥላለች። ልጇ አማሮናል አማሮናል፣ እሱም አባበሉ ሰልችቶናል። ልጁ አማሮናል አማሮናል፣ እሱም አባበሉ ሰልችቶናል። መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች። መዳም ትመቻለች ትመቻለች፣ ሲደክማችሁ ተኙ ትለናለች።
ኧረ በጣም አሪፍ ማዳም ነች። ሲደክማችሁ ስሩ የሚሉትን ነው የምንሰማ የነበረው።
ስንት የሚያሳብድ ነገር እያለ ስለ ቅባት እህሎች ሲወራ ይህ ልጅ እያግባባ አሳምኖ ሊያሳብደን ነው እኮ። ስለ ለውዝ ደግሞ በነግረህ በደንብ ትጨልላለህ። ለውዝ ራሱ market ኡ ላይ diversify አድርጎ እየተንቀሳቀሰ ነው ያለው። ጠንካራ base ነው ያለው ለውዝ። ለምን customer አያገልም፣ ሁሉንም ነው የሚያጠቃልለው። ለውዝ ራሱ ለሁሉ ነው የሚሸጠው። ሱሰኛ ነህ ብሎ አያገልህም። ለውዝ ከቃሚ ጎን ቁጭ ይላል።
ከቃሚ ጎን።
በሽተኛ ነህ ብሎ አያገልህም። ለውዝ Plumpy'Nut ይዞልህ ይመጣል። በረዳችሁ ምናምን ብሎ ራሱን አፍልቶ ይመጣል በሻይ መልኩ። ከራበህም እንደሱ ተቀባብቶ ይመጣል የሆነ ዳቦ ላይ ምናምን። በጣም ብዙ customer ነው ያለው። በጣም ብዙ ኔትወርክ ነው ያለው። Connection ኦቹ ብዙ ናቸው። ለውዝን ልታጠፋው አትችልም ከ market ኡ ላይ። ብታጠፋውም በ black መልኩ ኦቾሎኒ ምናምን በሚል street code ምናምን name መሽጡ አይቀርም። ለውዝ አይሰማ እና ተልባና ኑግ ራሳቸውን እንደዛ diversify ማድረግ አለባቸው። ኑግ ነገ ጠፋ ቢባል ማንም care አያደርግም የሚለውን ለማሳየት ነው። Already አንተ ለማበድ ሰበብ እየፈለግ ካልነበር በስተቀር ስንት የሚያሳብድ ነገር እያለ ስለ ተልባ ሲወራ ምትንጫጩ ከሆነ መታየት ነው፣ ጸበል መሄድ ነው ያለባት።
በቃ ጥራጥሬ አዝርት ውስጥ ገብቷል ከፊደል ተሻግሮ። እንግዲህ እነ ኑግ፣ እነ ተልባ፣ እነ ለውዝ ጋር creativity ሁሌ እንደምለው አንደኛ።
ከ26 ዓመት በላይ በባዶ እግር ይሄዳል። ምንድን ነው ሚስጥሩና እንዴት ነው?
ምንም ሚስጥር የለውም። ያው ባዶ ጭንቅላቴን ከሚሄድ ባዶ እግሬን ብሄድ ይሻላል ብዬ ቀጠልኩ። ሁለቱም ባዶ ሆኑ፣ ተመቸ።
እንዴት ሀሳቡ መጣል እና አይከብድም? 26 ዓመት ሙሉ በእግር።
አዎ፣ ሀሳቡ እንኳን የመጣልኝ ትልቅ ከሀገራችን ጋር ግንኙነት አለው። ያኔ 92 ገነት ዘውዴ የትምህርት ሚኒስቴር ሆና 47 lecturer እና ፕሮፌሰር ስታባረር ኢትዮጵያ ጨለመባት ያልኩኝ ያኔ 92 ገብቶሃል። እነዛ ምሁሮች ተባረው ካድሬ ገቡና ይኸው አሁን እኛ የከሸፍነው ትውልድ የተፈጠርነው ለዛ ነው። አብሮ የሚቅም መምህር ገባ። ለዚህ ነው አሁን ዴክስ ላይ የሚደንሱት ተማሪዎቹ። ስለዚህ ያኔ ነው ኢትዮጵያ የጨለመባት እና ያኔ ለመማር እኔ ደግሞ በጣም ጉጉት ነበር እና አንዱ ጫሜን ወደ መንፈሳዊ ኮሌጅ፣ አንዱን ወደ 4 ኪሎ ዩኒቨርሲቲ ወረወርኩት። በአንደኛው አእምሮዬን መንፈሳዊ ሞላዋለሁ፣ አንደኛውን እውቀት ሞላዋለሁ ብዬ ሁለቱን ስትሞላ ነው ሙሉ ሰው የምትሆነው። ከዛ ያኔ እነዛ lecturer ሲባረሩ በቃ ተስፋ ቆረጥኩ።
እንግዲህ ሌምቦ በራሱ ፍልስፍና የምናውቀው ሰው ነው። በጣም አስገራሚ አስገራሚ ንግግሮች ነበሩት። ከዚህ በፊት ተቆራርጠው በየቦታው በየ social media ው ላይ የምናየው ነበረ። ከቅርብ ጊዜ ወዲህ ጠፍቶ ነበረ። አሁን በጅላሎ ስቴንስል ፖድካስት ላይ መጥተዋል። የጠፋበት ምክንያት ደግሞ ትንሽ ወባ ምናምን በጣም ታሞ ነበር። ከሞት ነው የተረፍኩት ብሏል። አሁንም ገና ማገገም ላይ እንደሆነ ያስታውቃል። ሙሉ ማየት ከፈለጋችሁ እዛ ጅላሎ ስቴንስል ፖድካስት ላይ እዩት።
እኔ ከዚራ ነው ቤት የሚለውን የሃይማኖት ግርማን ዘፈን ስሰራ ሀረርን አላቃትም እና ሀረርና ድሬዳዋ አንድ ነበር የሚመስሉኝ። እኔ ልዩነታቸውንም አላቅም እና እስቲ እንስራ ብለን ዜማውን ታሜ ነው፣ እኔ ግጥሙን ስሰራ መነሻውን እሷ ነች። ድግምግም አለ ጋሪው እንደ ፈረስ የሚለውን part እሷ ነው ያመጣችው። ከዛ ታሜ መቼም አይጠፋውም ምናምን የሚለውን part እሱ ነው እየሰራውና ከዚራ ነው ቤቴ ምናምን እና ስሰራ ሀይሜ እስቲ ፍቅር ይዞሽ ነበረ የዛኔ? አዎ ይዞኝ ነበረ። እስቲ በፍቅር የሆንሽውን ነገር ንገሪኝ ስለ አሰበች አሰበችና ይገርምሃል ከሸንኮር እስከ ጀጎል ድረስ እሱን ለማየት በእግሬ እጓዝ ነበር ስትለኝ እኔ በአእምሮ የመጣው ከአዲስ አበባ ናዝሬት ወይንም ደግሞ ከአዲስ አበባ ደብረ ዘይት አይነት በጣም ሩቅ መንገድ በእግሯ ስትወጣ ምናምን ነው imagine ያደረኩት ማለት ነው። ከዛ ዘፈኑ ወጣ። በአጋጣሚ የድል ነገር ሆኖ ሀረር ሄድኩኝ ማለት ነው። ድሬዳዋ ለአንድ 15 ቀን የምንቆይበት ሀረር ሄድን። ሀረር ሄጄ መጀመሪያ ያልኩት በእናታችሁ ከምንም እኔ ጀጎላ አካባቢ ነው የቆምኩት። ቶሎ ብላ በመኪና ደርሰንም ለመምጣት ሸንኮርን አሳዩኝ እንሂድ ሸንኮር ስል እንዴ አሁን ያለው እኮ ሸንኮር ላይ ነው። ጀጎል እንደዚህ ነው የሚታየው። እኔ ያለሁት እንዴ ሸንኮር እኮ ነው የምላቸው። አሁን ያለው ሸንኮር ላይ እኮ ነው ወንድሜ ምናምን ሲሉ እንደው ከሸንኮር ጀጎል ድረስ በእግር ካልተኬደ በምን ልኬድ ነው? ሀይሚ በእውነት እኮ ነው እየጠራሽኝ ጉድ።
አሁን ይሄ እንደ ግጥም ቦታውን ካለማወቅ ከባድ ስህተት ነው። እንግዲህ በቃ ከዛችሁ እዛችሁ ነው፣ ግን እሷ በሰጠችው ሀሳብ ነው ግጥሙን የጻፈው።
ደስ የሚል ነገር ላወራህ ነው። በጣም የምወደውን ነገር ሊቆም እንደሆነ ነገረችኝ ሉሌ ደውላ። ልጄ 2 ወሩ ነው። እኔ ወልጄ ለራሴም እንደማክለው ብዙ አወራንና ለካ እያግባባችኝ ነው እንድመጣ። እንዴ አይ ሉልዬ፣ በቃ እንግዲህ እኔ ወፍሬ ያለው ልጄን ብትይዙልኝ ኖሮ መጥቼ ሰራ ነበር። ይሄን የሚያክል ሴትዮ ከተቀበላችሁ እላታለሁ። አንቺ ነይ እንጂ ውፍረትሽም አለብኝ ይለዋል። ዋናው በስራችን እንዲህ አይደል እንዴ የምንሰራው ምናምን ብላ ምን ብላኝ እሺ እንዳልኳት አላውቅም። የ2 ወር ልጅ ይዤ ሄድኳ። መድረክ ጀርባ እሱን እያስተኛው ከዛ ሉሌ ምን ታደርጋለች መሰለኝ እጠብቅልሻለሁ አለችኝ። ከቤቷ የሚነጠፍ ነገር ይዛ ትመጣለች ለልጄ። ከዛ እኔ ያመጣሁት ምንጣፍ ይነጠፋል። ከዛ በኋላ የእሱ እኮ መተኛ አለው ሌላ ነገር ግን ብዙ ምንም ነገር እንዳይሸተው በጣም አካባቢውን ትጠነቀቅልኛለች። ከቤት ታጥበ መተ እንደገና ሰው ፊት ትታጠባለህ። ታጥባ ጸጉሯን ሁሉ ታጥባ ልጄ ምንም እንዳልሸተተው እርግጠኛ እንደሆነ ነጭ ቲሸርት ለብሳለች። ነጭ ፎጣ እዚህ ጋር ታረግና በቃ ልጄን ትይዝልኛለች።
ከመድረክ ጀርባ ማለት ቢሮ ነው ወይስ exact
መልበሻ ክፍላችን ከመድረክ ጀርባ?
ቢያለቅስስ?
አይሰማም፣ ሩቅ ነው። እንዴ ሉሊ ያለቻ ታላቅ እህቱ ደግሞ አለች። 2 አመቷ ነበር እሷ እሺ ትልልናለች። ከዛ እሷ አይደለም የሚገርመኝ፣ ልጄን ትይዛ ገብቻ አጠበዋለሁ ምናምን ጊዜ ሲኖረኝ ችግር የለም። የኔ ጡት እንዳይደርቅበት ለልጄ ለእኔ በፔርሙስ አጥሚት ይዛልኝ ትመጣለች። አትገርምም?
በጣም።
ምትገርም ሴት ናት። በጣም ነው የሚገርመኝ እስከ ዛሬ።
በቃ እንደዚህ አድርገው ነበረ ቲያትር እየሰሩ በፊቶቹ ይህንን ክብር ዝና ያገኙት፣ እውቀትም ጭምር ያገኙትና አሁን ደግሞ ያለበትን ሁኔታ እንግዲህ ማየት ነው። እሺ እነማሙሽ
ቀደም ቀደም።
ምን እየሆኑ ነው አሁን? በቃ በጣም እኮ ይገርማል አንዳንዴ። ያው የፖሊሶቹን ነገር ካየን አይቀር አንድ ሴት ፖሊስ ላይ ከባድ ወንጀል ተፈጽሟል። እስቲ እንየው።
የፖሊስ አባሏ በባለቤቷ በተኛችበት በመጥረቢያ ተመታ ሕይወቷ አልፏል። እዚህ ጋር የምትመለከቷቸው ጥንዶች ለ30 ዓመታት ያህል በትዳር የቆዩ ሲሆን ስድስት ልጆችን ወልደዋል። ከሰሞኑ ግን በተፈጠረ አለመግባባት የተነሳም ጥንዶቹ አልጋ ለይተው ነበረ የሚተኙት። ታዲያ በተኛችበት ይሄ ነገር ይመጣል ብላ ባላሰበችበት በመጥረቢያ እንጨት ተመታ ሕይወቷ ማለፉ ነው የተሰማው። ተከሳሹን በቁጥጥር ስር በመዋል እንግዲህ ውሳኔ ተሰጥቶበታል። ተከሳሹ ድርጊቱን ከፈጸመ በኋላ ባለቤቱን ወደ ጤና ጣቢያ ይዟት ነበር የጠፋው። ከዛ በኋላ በተደረገበት የ12 ቀናት ክትትል በቁጥጥር ስር ከዋለ በኋላ በፍርድ ቤት በ18 ዓመት እስራት እንዲቀጣም ውሳኔ እንደተላለፈበት ዋና ኢንስፔክተር አብዱላዚዝ ጀማል ነግረውኛል። የራሳችሁ የምትሉት ሰው በተኛችሁበት እንዲህ አይነት ጥቃት ከፈጸመም ምን ያህል እንግዲህ ከባድ እንደሆነ ማሳያ ነው። ለሌሎች ይህ ታሪክ መማሪያ ነው።
አዎ መማሪያም ነው። አንዳንድ ጊዜ ደግሞ በሰላም በፍቅር ይለያዩና ልጆች ለማሳደግ ሲባል አንድ ቤት ሆነው ተለያይተው የሚኖሩ ሰዎችንም ስጋት ውስጥ የሚጥል ነው ይሄ። አንድ ቀን ተነስቶ እንዲያደርገኝ ይሆናል ብላ ልታስብ ትችላለች፣ ወይም እሱ ደግሞ አንድ ቀን እንደዚህ ልታደርገኝ ትችላለች ብሎ ሊያስብ ይችላል። ምክንያቱም ከዚህ በፊትም እንደዚሁ ተለያይተው የሚኖሩ ሰዎች ሴት ናት የፈላ ውሃ በተኛበት ፊቱ ላይ ደፍታ እንደነበረ አስታውሳለሁ።
በኢትዮጵያ ከ100 ሴቶች 63ቱ በሕዝብ ትራንስፖርት ላይ ለጾታዊ ትንኮሳና ጥቃት ተጋላጭ እንደሆኑና አገልግሎቱን በሚጠቀሙበት ወቅትም ምቾት እንደማይሰማቸው የትራንስፖርትና ሎጂስቲክስ ሚኒስቴር አደረኩት ያለው ጥናት ጠቅሶ ገልጿል።
እኛም ይህንኑ ጉዳይ አንስተን በመዲናችን አዲስ አበባ አንዳንድ አካባቢዎች ተዘዋውረን ያነጋገርናቸው የትራንስፖርት አገልግሎት ተጠቃሚ ሴቶች ችግሩ ከቃላት ትንኮሳ እንደሚጀምርና ባስ ሲልም አላስፈላጊ አካላዊ ንክኪና የመድፈር ሙከራ ድረስ እንደሚደርስ ነግረውናል።
ዝርዝር ጥንቅሩ የብሩክ አስቀናው ነው። ወደዛው እናልፋለን።
ከኋላዬ ነው ይተሻሸኛል። ከኋላ የሆነ እና ሴት ነው የመሰለችኝ። እኔ እንደውም በጣም ጥቅጥቅ ያለ ስለነበረ ዞር ስለካ ወንድ ነው። ያው እኔ ተሳደብኩ ምናምን ሰው ምንም አይልም። ወረድኩ። እንደውም ተከትሎኝ ወረደ አብሮ። በባስ ወይም በሃይገር ስትሄድ እኔ ከአንድም ሁለቴ እንዲህ አይነት ነገር ገጥሞኛል።
ጥቅ ሲል የሆነ መተሻሸት ይኖራል። እንደዚህ አይነት ነገር ያጋጥማል። ጾታዊ ትንኮሳ ማለት ነውና ሴቶችም ዝም ነው የሚሉት፣ መናገር ይፈራሉ፣ ወይም ደግሞ ሸሽተው ቦታቸውን ነው የሚለቁት። እና እንደዚህ አይነት ጾታዊ ትንኮሳ ባይኖር እላለሁ። እኔም አጋጥሞኛል። በ double decker እየሄድኩኝ ከፊት እንዲያውም አልሞላም፣ ልጁ ዝም ብሎ እየተጠጋ ይተሻሸኛል። ከዛ ዞር ብዬ ባይሆን ብሸሸውም እምቢ አለ። ከዛ በኋላ ኧረ አባትዬ በእናትህ ዞር ብለህ ራስህን ችለህ ቁም አልኩት።
እንደዚህ ነገር ሲያጋጥማቸው ሴቶች ማለት ነው በዝምታ ነው የሚያልፉት። ማለት ያፍራሉ። ያደረጉት ሳያፍሩ እነዛ የተደረጉት ማለት ጾታዊ ትንኮሳ ሲደረግባቸው ያፍራሉ። እና ያ ሰው ደግሞ ከጊዜ ወደ ጊዜ ከጥፋቱ እየተማረ አይደለም እና ሁልጊዜ ትራንስፖርት ላይ ይሄ ነገር ያጋጥማል።
በህዝብ ማመላለሻዎች ውስጥ በምንሄድበት ጊዜ ያው የመጎንተል፣ አላስፈላጊ ከኋላ ያለ ንክኪ፣ ብዙ ነገሮች አሉ።
አዎ በጣም ከባድ ነው። ኧረ ሌላም ሌላም ነገር በቃ ትንኮሳ ብቻ ሳይሆን እንደው እዛው ህዝብ ፊት እንደው ያልተገባ በጣም አስነዋሪ ነገርም አድርገው የተያዙ ሰዎች ምናምን አይተናል ከዚህ በፊትም። እና ይሄ በጣም ከባድም አስቀያሚም አሳፋሪም ነውርም ነገር ነው።
አሁን የምለው ነገር ባስ ተጠቃሚ ከሆናችሁ ታውቁታላችሁ፣ ያልሆናችሁ ዝም ብላችሁ ተመልከቱ። ቲቪው ላይ ስለ ባስ ምናምን ያሳይና ትኬት ሲቆረጥ ምናምን ሁሌ እናንተ ምርጫ ስለሆንን እናመሰግናለን የሚል ጽሁፍ አየው። ማለት ምን አማራጭ አለኝ? ሁለት ታክሲ እኮ 100 ብር ሆነ። ደርሶ መልስ 100 ብር ማውጣት ጀመርን። በቃ ራይድና ታክሲ አንድ አይነት በሆነበት ጊዜ ሌላ ምን አማራጭ አለኝ ባስ ከመጠቀም? እና ሁሌ ምርጫችን ስለሆኑ እናመሰግናለን ያሉት አማራጭ የለንም። እኔ በቃ ባስ ማለት እናቴ ሆናለች። ሳይሽ እንዴት ደስ እንደሚለኝ እናት ባስ በዚህ አጋጣሚ።
በቃ ታክሲውም እሳት ስለሆነ ግዴታ ባስ ውስጥ ይገባል። ባስ ውስጥ ደግሞ ያው ሴት ስትሆኑ ቅድም እንደሰማችሁት ትንሽ ከበድ ያለ ነገር ይገጥማል።
እኔ የምላችሁ ሴቶች መኪና ይዘን ፓርክ ልናደርግ ስንል parking ኦቹ ሁሉም ሰዎች አጠገባችን ያሉት ወይም ስናቆም የሚያዩን ሰዎች በሙሉ ጠጋ ውይ ጠጋ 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 አይዞሽ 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 አትገጩም አይዞሽ የሚሉ ለምንድን ነው? እኔስ እሺ በቅርቡ ነው መኪና ያዝኩት። ረጅም ጊዜ መኪና ይዛችሁ እያሽከረከራችሁ ያላችሁ ሴቶች እስቲ ሀሳባችሁን ስጡኝ። ሁሌም እንዲህ የተባላችሁ ነው ፓርክ የምታደርጉት? እኔ ግን የበታችነት ስሜት እንዲሰማኝ እያረጉ ነውና በጣም እያዘንኩባችሁ ነውና ሁላችሁንም ሴቶች በእውነት ብቁ እንደሆንን እንድታውቁ ፈልጋለሁ።
ሁላችንም ሴቶች ብቁ እንደሆነ እንድታውቁልን ፈልጋለሁ ያለችው መዝጊያው ላይ። እና ሁሉም ሊሆን አይችልም። አንዳንዱ ብቁ ነው፣ አንዳንዱ ብቁ ላይሆን ይችላል። በእርግጥና ግን ምንድነው ካለው ልምድ አኳያ ትንሽ ሴቶች የመፍራት ነገር አለ ሲነዱ። ይሄ ምንም የሚታይ ነገር ነው፣ ግልጽ ነው። ያው አሁን ነው እንደውም በጣም ብዙ ሴቶች መኪና የያዙት እንጂ በፊት በተለይ ከፊት ሁሉ እየሄደች ምናምን ነገር ቀስ ሴት ነች እንዴ ምናምን ሁሉ ይባላል። እና ልክ ነው እያልኩ አይደለም፣ ልክ አይደለም። መኪና ራሱ ሲሸጥ ሲገዛ ራሱ ሴት የያዘችው መኪና ነው ምንም አልሆነም ምናምን ይባላል። አልረገጠችው ምናምን ያው ጥንቃቄያችሁንም ያመለክታል። እንደገና ደግሞ አንዳንድም ፈሪም እንደሆናችሁ የሚያስመስልም ነገር አለ። ግን ያው ቀስ በቀስ ይጠፋል፣ ይስተካከላል። አንድ አይነት ሲሆን እንትኑ ይስተካከላል ብዬ አስባለሁ። ወንድም ሆኖ አለ እንደዛው።
ወንድ ልጅ እኮ በጣም ወሳኝ ፍጥረት እኮ ነው። ሴቶች እኮ ያለኛ እኮ አይሆንላቸውም። ለምሳሌ ማዳም የሚለው ላይ ራሱ አዳም የሚል ቃል አለ። Female የሚለው ላይ ራሱ male አለ። Woman የሚለው ላይ ራሱ እኮ men አለ። She የሚለው ላይ ራሱ እኮ he አለ። Mrs የሚለው ላይ ራሱ ሚስተር አለ እኮ። ሌላው ሌላው ነገር ቀርቶ ስትጸልዩ እንኳን እኮ አሜን ስትሉ men አለ፣ a woman አይደለም ብላችሁ የምትጸልዩት። ስለዛ አሁን ከምታከብሩንና ከምትታዘዙን በላይ ልትጨምሩ ይገባል ማለት ነው። አመሰግናለሁ።
I think this guy is a genius.
ይሄም በጣም በዛ። ታበይ ታበይ ወንዶች ያስብላል እና ልታስመታን ነው። እንደው ለጨዋታው ወንድ ሴት ምናምን ተባለ እንጂ የትኛውም ወንዱም ካለ ሴቱ ሴቱም ካለ ወንዱ ባዶ ነው።
በያጀተውን ቀድሜ ያዝኩት እኮ ነው። እኔ
ውለታ አትርሳ አንተ። ቤት ልትከራይ ስትመጣ እኔ አይደለሁ እንዴ በር የከፈትኩልህ? ንፍጣ።
ውለታ የአከራን ፓንት ሰርቅ አግኝቼ መች ተናገርኩ?
አከራዩዋ ላይ በጥቁር ድመት እንዳስደገምክባት ተናገርኩ እኔ።
ድግምት ስምንተኛ ክፍል ሶስት ጥያቄ ባላስኮረጀ ተደግማን ነበር እንዴ? አረ ልግባ።
አገባም ሁሌ ዳር ላይ እየተጸዳዳ እኮ በእኔ ሲሳበብ እሱ ነው ብዬ አላውቅም። ልግባ በእናትህ።
ተው፣ በኋላ ገናዋን ስትታጠብ እንዳጮለክ እናገራለሁ። ተው።
ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ።
ተበላችሁ።
ኦይ ስማ፣ እዚህ አካባቢ የምታውቀው ጫካ አለ እንዴ? ኧረ እንሂድ።
ልጅ ቶሎ አትመጣም። ኪኪ በእናትሽ ከጉድ አውጪኝ፣ ከጉድ አውጪኝ፣ በእናትሽ በእናትሽ። ይኸውልሽ ማታ ሌላ ቦታ ነበርኩኝና ለፍቅረኛዬ ኪኪ ጋር ነበርኩኝ ብዬዋለሁኝ። በቃ በእናትሽ ደውል።
እና አንቺ የትም እየተንዘላዘልሽ እኔ ማምለጫሽ ነኝ።
ኧረ በእናትሽ ኪኪ ወይ ይኸው ደወለ።
ኧረ በዛ በእናትሽ።
በእናትሽ ይኸውልሽ እኔ ይኸውልሽ hello።
ጉድሽን ነው የምዘከዝክለት።
አዎ በቃ ኪኪን አናግራት። እሺ።
Hello፣ እንዴት ነህ? አዎ ማታ ማታ ከኔ ጋር ነበረች እንዴ? ከኔ ጋር ነበረች። እንደው ማታ ቤት ነው እንደውም ያደር ነው፣ እኔ ቤት ነው ያደር ነው። ኧረ እንደውም በታሪክ እሷ እንደ እሷ ታማኝ ሴት አታገኝም። ኧረ እንደውም ቤተክርስቲያን ነው አብረን ያደር ነው ቤተክርስቲያን። ኧረ ችግር የለም፣ በእኔ ጣለው የእሷን ነገር በእኔ ጣለው። ምንም ምንም እንዳታስብ፣ አይዞ። እሺ የኔ ወንድም።
ኪኪ በጣም ነው የማመሰግነው።
ምንም ማለት አይደለም።
ገንዘብ የማይሰራው የለም እ?
በቃ በቃ፣ ወደ ክፍል 16 ሄደህ አንተ ተረኛ ና ግባ።
ሰይጣን።
እሺ፣ ከኢንተርኔት ላይ የብልግና ቪዲዮ download በማድረግ ክፍል 72 ሄደህ። ቆይ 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 ቆይ፣ እንዳትነቃነቅ። ቪዲዮውን download የምታደርገው በ church WiFi ነው። ክፍል 104 ትሄዳለህ አንተ። ቆይ ቆይ ቆይ፣ እንዳትነቃነቅ። ጭራሽ ቪዲዮውን download የምታደርገው በ church WiFi መሆኑ ሳያንስህ full space ሲልክ መዝሙር ነው የምትደልተው።
በለው።
አሁን እሺ፣ አሁን ክፍል የለንም ለአንተ፣ ምን እናድርግ? ናሽ ልጠጋልህና ና ስልጣን ተጋራ ና።
ይህ ቪዲዮ እኔ በጣም ነው ያዝናናኝ። ለምን መሰላችሁ? አንዳንድ ሰዎች ሰይጣንን የሚያስንቁ አሉ። ሰይጣን ራሱ ከነሱ ትንሽ ኮርስ የሚወስድባቸው አይነት ሰዎች አሉ አይደል? እነሱ በደንብ ቁልጭ ያደረገ ነው።
ባሼ፣ ሰሞኑን ከጠበቆች ራስ ላይ መውረድ አልቻልኩም። ዛሬም ስለ ጠበቃ ላጫውትህ። አንድ ወጣት ጠበቃ የመጀመሪያ ክስ case አሸነፈ። በድል አድራጊነት መንፈስ ወደ ቤቱ ገባና senior ጠበቃ ለነበረው አባቱ እንዲህ አለው። አባዬ፣ አንተ ለ14 ዓመት ስትከራከርበት የነበረውን ክስ እኔ በ14 ቀን ውስጥ አሸንፌ ፋይሉን ዘጋሁት አለው።
እኔ ጀግና።
አባትየው ቀና ብሎ ተመልክቶት፣ ልጄ፣ ይህም በመስማቴ ደስታና ኩራት ይሰማኛል። ነገር ግን አንድ ነገር አስተውል። በእነዚያ ውድ በሆኑ ትምህርት ቤቶች የተማርከውና በመጨረሻም እንግሊዝ ሀገር የሕግ ትምህርትህን የጨረስከው በዚያ 14 ዓመት በፈጀው case ነው። አሁን የነገርኩህን ዕድሜና ልምድ ስትጨምር ምን ማለቴ እንደሆነ በደንብ ይገባሃል አለው። ባሼ፣ ታላቁ የህዳሴ ግድባችን ከተጀመረ እነሆ 14 ዓመት ሞላው። እንደጀመርነው እንጨርሰዋለን። ጸሐፊ ተስፋዬ ለማርያም፣ ተራኪ ኪዳ የገጠር ልጅ።
እንግዲህ እንደዚህ ነው። አሁን ይህ ግልጽ አድርጎ የሚያብራራ ነው። አንዳንድ ነገሮች የሚጓተቱት ምክንያት ስላላቸው ነው። ስለዚህ ያማል ቅኔው ነው።
ሁሉ ነገር ውድና ብርቅ ነው። ሁሉ ነገር በእርግጥ አንዳንዴ እንኳን ውድ ሆኑ የምላቸው ነገሮች አሉ። እንኳን ውድ ሆኑ እኛ ኢትዮጵያን በርካሽ ማግኘት የሌሉብን ነገሮች አሉ። ለምሳሌ ሽጉጥ። ሽጉጥ እንኳን ውድ ሆነ። ሽጉጥን በርካሽ ማግኘት ብንችል እመኑኝ አንድም የሚተርፍ የታክሲ ረዳት አይኖርም። ረዳት እስቲ መልስ ስጠኝ። ዝርዝር አለስኩ ረዳት ጫፍ ወራጅ አለ። አረ እዚህ ጋር ይቆም። ረዳት ሱሪን ከፍ አድርግ። ኦ መልስ አልቀበል ተኮስ። ይቅርታ ይቅርታ። አመሰግናለሁ አትልም እንዴ አንተ? አዎ በእርግጥ ያው በርካሽ የምናገኛቸው ነገሮችም አሉ። በጣም እኛ ኢትዮጵያን በርካሽ የምናገኘው ነገር አለ። ልብ ያላለው መንግስትም ልብ ያላለው እኛም እንደ ህዝብ ያላስተዋለው ትልቅ እምቅ ሀብት አለ። ምን አትሉኝ? አይሰማም። ምን በሉኛ? እንባ። እንባ በጣም ሀብት ነው። ምን ልላችሁ ፈልጌ ነው፣ አልቅሰው ለማያውቁ ሀገሮች እንባችንን በመድኃኒት መልኩ አሽገን ብንሸጥላቸው የተሻለ ይመስለኛል።
እንባማ ዋናው ሀብታችን አይደል? መተንፈሻችን ነው። እዚህ ላይ በቅርቡ አሜሪካን ሀገር ያለ አንድ company እዛኛው ቻናላችን ላይ ከቻፕ ስቶሪ ጋር የሰራ ነው ፕሮግራም አለና ምን አሰበ ምን አመጣ መሰላችሁ? በኳስ ተጫዋቾች አሉ አይደል? ለምሳሌ የማንቸስተር ደጋፊና የአርሰናል ደጋፊ ቢኖሩ ከደጋፊዎች ላይ ሲሸነፉ ሲያለቅሱ እንባቸው ተሰብስቦ ከዛ ውስኪ ይሰራና ከነሱ እንባ በሚቀጥለው ጨዋታ ላይ እነዚህኞቹ ይጠጡታል ማለት ነው። እና የተቀናቃኙን ልብ ስብራት በመለኪያ አጣጥሙ የሚል መሪ ቃል ያለው ውስኪ ነው እና real ነው የምነግራችሁ ተሰርቷል አሁንና ስለዚህ ይሄ እምባ ያለው ነገር ሳያዋጣ አይቀርም።
የምትሄጂው? እኔ እኮ በጣም እኮ ነው ማፈቅርሽ።
ናቲና ቤቲ።
የምርሽን ነው?
የምር እወዳለሁ።
Cut። በጣም አሪፍ፣ bravo bravo bravo፣ በጣም አሪፍ። በቃ cut cut cut። ቤቲ፣ ናቲ፣ በቃ ምን ሆነህ ነው ናቲ?
ምንድን ነው?
ቤቲ cut። ኧረ በመድኃኒዓለም cut። ናቲ፣ ኧረ cut cut። ምን ሆናችሁ ነው ቤቲ፣ ናቲ?
ኧረ በስመ አብ።
በመጥረቢያ cut አድርገዋ ቁረጠው።
የኔ ጸጉር እኮ።
ይሄን ጸጉር ነው ያልሽው? የአንቺ ጸጉር ማለት እኮ ማለት ነው ይሄ አጥሮ አጥሮ ከቅንድብሽ በላይ የሆነ ከካም ጸጉር እኮ ነው ያለሽ።
Okay፣ ስለ ጸጉር እኔ እናንተ እናውራ። Okay፣ እቺ ምንድን ናት? ጸጉር ናት እንዴ? ወይ dread አልሆነ ወይ አላጠረ፣ ያለቀ ሞሪያ እኮ ነው የሚመስሉ ጸጉሩ። አይተዋል ግን? ምን እሱ ብቻ፣ አንተ ቤተሰብ በመጦሪያ እድሜ እናትን ቪዲዮ ስሪልኝ ስትል አንድ የምትውለው፣ ቤተክርስቲያን ሄደህ ለመጸለይ ገና በርከክ ስትል ሴቶቹ ወይኔ ቀለበት እንዳያስሩልኝ ብለው አንድ እየሮጡ የሚሄዱ። ስለ እሱ እናውራ። ሂድ ወደዛ።
ውሻ ነሽ ውሻ።
የማትችሉት ሰው ጋር አለመግጠም። ተረብ የማትችል ከሆነ ሰው አተርብ።
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ፣ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካል ይቀጥላል። ሉጣ ብትል፣ እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
አንተ በሬ ምናምን ትላለህ። የሰሞኑን ጉዳይ አታይም እንዴ? ኩላሊትን ያህል ነገር ሰጥቶ ተፋቷል።
ምን መጣ ይባላል? ባቡር ባቡር።
ለወንድ ልጅ ትልቅ ደስታ መጣ ሲባል እሺ።
እሷ እኮ ጉድ ለማለት የፈለገችው period ነው። ለወንድ ልጅ ትልቅ ደስታ እኮ ነው። መጣ ስትለው መጣ።
በፊት ነበር እንጂ መጥኖ መደቆስ ነው እንጂ የሚባለው ተረትም አለ እንዴ። መጣ ላይ ከመድረሱ በፊት እንዳይሄድ ማድረግ ይቻላል። የቤተሰብ ጨዋታ ካየን አይቀር እስቲ ድሮ ሼ ሲያጫውት አንድ በጣም funny ቪዲዮ ነበር እና እሱን እንየው እስቲ ድሮ ነው።
ግባ አዲስ፣ የጥምቀት ቀን ምን ሊወረወር ይችላል?
የጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ያው ጥምቀት ማለት ያው
ይኸውልህ ማብራሪያ እኮ አይቻልም። አዲስ፣ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። በቃ የጥምቀት ቀን ምን ሊወረወር ይችላል? ቃሏን ነው የምነግርህ መልሷን።
በቃ ጠበል ብዬ ልወስድ።
አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶን ላይኖር ይችላል፣ ጥጥም ሊኖር ይችላል። ጥጥ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ፣ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ፣ አገልግል ምግቡ ውስጥ ምግቡ ውስጥ ብዙ ቃሪያ አለ።
አዎ፣
አሃ፣ ባጭሩ ነው እንዴ?
ባጭሩ ነው እንዴ?
ማብራሪያ አልፈልግም። አዲስ፣ አንድ መልስ ነው የምትመልሰው። አገልግል ወይም ማህበራዊ ምግብ ውስጥ ምን አይጠፋም? አንድ ነገር ጥራ።
እንደ ካሮት፣ እንደ ድንች ይኖራል።
ካሮት በቃ ካሮት ካሮት ካሮት።
ሊኖር ይችላል።
እሺ፣ ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
Book ይዘህ መሄድ ትችላለህ።
እችላለሁ።
እችላለሁ።
እችላለሁ። ግን ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ቁጠባ ማለት ይቻላል።
ቁጠባ፣ በቃ ቁጠባ። ወንድ እንደዚህ ነው የምፈልገው። በቃ።
በጣም የሚያዝናናኝ ቪዲዮ፣ ብዙ ጊዜ ቆይቶም ሳየው በጣም የሚያዝናናኝ እና በጣም ምስኪን ነው ሰውየው።
እዚህ አሁን ታች ማሳያችሁ ቪዲዮ ላይ አንድ እናት ልጇን ሱፐርማርኬት ወስደው አሜሪካ ውስጥ ነው። ቪዲዮ እየቀረጸች አላስተዋለችም እና አባትየው የሆነ አይስክሬም ነገር አንስቶ ለልጁ ሊሰጠው ሲል ልጁ ፊቱን ይካልላል እና ይህንን ያዩ ኢንተርኔት የሚጠቀሙ ሰዎች ቲክቶክ ላይ አይተው comment ይጽፉላታል። ልጅሽን አይተሽዋል? ባልሽ እኮ በሚሰጠው ጊዜ ፊቱን ካልሏል ምናምን ብለው ሲነግሯት እሷ ምንድን ነው የምትለው? አይ እንደ ማንኛውም ልጅ እቃው ወደፊቱ ሲጠጋ flinch አድርጎ ነው። Flinch ማለት መደንገጥ አላ የሆነ እቃ ስንሰጣቸው ምናምን አይናቸውን ጭፍን ጭፍን የሚያደርጉት ነገር እንደዛ ነው አለች። ነገር ግን እስኪ እዩትና ይሄ ነገር እውነትም መደንገጥ ነው ወይስ ሊመታ እንደሆነ ገብቶት ፊቱን እየተከላከለ ነው? በዚህ አጋጣሚ እንድታደርጉ የምፈልገው ምንድን ነው፣ ልጆቻችሁ በእናንተ ምናልባት አንዳንድ ቤተሰብ ሳያውቅ ይመታል፣ ሳያውቅ abuse ያደርጋል ልጆች እና በዛ መሀል ልጆች የፍርሃት መፍራት ይመጣል፣ መደንገጥ ይመጣልና ተሳስተን እጃችንን እንኳን ለቃል ስናነሳ የመደንገጥና ራሳቸውን የመከላከል ነገር ያሳያሉ። ይህንን የሚያደርጉ ልጆች ካላችሁ ወዲያውኑ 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 ባህሪያችሁን አስተካክላችሁ ይሄ ነገር ከነሱ ወጥቶ confidence ኣቸው እንዲመለስ ማድረግ አለባችሁ። ወይ ደግሞ እናንተ ስራ ሄዳችሁ ምናምን ምናልባት ይመቱ አይመቱ በሰራተኛ የሚያድጉ ልጆች ምናልባት ሰራተኞቹ ይመቱባችሁ እንደሆነ ለማወቅ የምትፈልጉ እናቶች ወደ ልጆቻችሁ ቀረብ ብላችሁ እቃ ስታነሱ የሚበረግጉ ከሆነ፣ ራሳቸው የሚከላከሉ ከሆነ የሚመታቸው ሰው ስላለ abuse እየተደረጉ እንደሆነ ምልክት ስለሆነ ወዲያው አፋጣኝ የሆነ መፍትሄ እንድትሰጧቸው ጠይቃችኋለሁ። እና ይህንን experiment እኔና ባለቤቴ ፍቅርም ሰርተነዋል። ወደ ጆብዬ ተጠግተን ወደፊቷ ስንጠጋ ምንም አይነት የመደንገጥ ራሷን የመከላከልም ምልክት አላሳየችም። ስለዚህ እናንተም ይሄንን trend በመከተል ልጆቻችሁ እየተመቱ ነው ወይ፣ too much እመታለሁ ወይ፣ እናንተም ከሆናችሁ ምልክት ያሳዩአቸው፣ እንዲሁም ሌላ ሰው የሚመታቸው ከሆነ ምልክት ይሰጣቸዋል ማለት ነውና ይህንን ነገር በአፋጣኝ አድርጋችሁ ልጆቻችሁ ምን አይነት ነገር ላይ እንዳሉ ማወቅ ትችላላችሁ።
በጣም የሚገርም ነገር ነው። በጣም ጥሩ ነገር ነው። ምክንያቱም በአሁን ሰዓት እንደምታውቁት እንደ ድሮ እናት ቤት ውስጥ ሆና ልጅ አታሳድግም። የኑሮ ክብደትም ስላለ እናትም አባትም ወደ ስራ ይሄዳሉ። ከዛ የልጆች ጠባቂ ወይንም ሞግዚቶች ይገባሉ። ከዚህ በፊትም የሰማናቸው ብዙ ታሪኮች አሉ። መጠጥ የሚሰጡ ለማስተኛት ለህፃናት ልጆቹን ይመታሉ፣ አርደው የሚሄዱ እንዳሉ ሰምተናል። እና የሚመቷቸው ምናምን ከሆነ በዚህ መልኩ ልጆቻችሁን test እንድታደርጉ አሪፍ ነው። ከራሳችሁ ውጪ ማለት ነው። እና ያው ራሳችሁ የምትመቱም ከሆነ ያስተምራል፣ ቅጣቱን መቀየር ነው። ሁለተኛ ግን check አፋቸው አይናገርም ተብሎ ለሚደርስባቸው ነገር check ማድረጊያ መንገድ ሊሆን ይችላል እና አሪፍ ነገር ነው በጣም።
በስንቱ የእሱን አማቾችን እንዴት ነው የሚናገረው? አማቾቹስ እሱን እንዴት ነው የሚያንቋሽሹት? ይሄ የኢትዮጵያ ማንነት መገለጫ ነው ወይ? አንድ በይ ትዳር ላይ ጅላጅል ተደርጎ ነው ሁሉም ወንዶች ከህፃኑ ጀምሮ ያሉትን ስታይ ጅል፣ ጋዜጠኛው ጅል፣ የጋዜጠኛው አለቃ ጅል፣ ኢንስፔክተሩ ሳይቀር በጠራራ ፀሐይ ተግባቡ እንጂ ጅል። እያንዳንድ አማቹ የውላ ወንዱ ጅል፣ ወንድሟ ጅል፣ ሁሉ ወንዶቹን ጅል አድርጎ ሴቶቹን ብልህ። ሴቶች ብልህ ናቸው። አዎ ብልህ ናቸው። ግን በተከታታይ ያ የተፈለገበት ዓላማ ምንድን ነው? የፌሚኒስቶችን ሐሳብ ለማንጸባረቅ ነው የተፈለገው። ሁለተኛ ሙያውን የጨፈለቀ ነው። አንድ ሰው ጋዜጠኛ ሆኖ ሚዲያ ባለቤት ከሆነ የተከበረ ሙያ ነው ጋዜጠኝነት፣ የወረደ አይደለም። ጋዜጠኛውን እንዳላዋቂ አድርጎ እና አለቃውንም ጭምር እንዳላዋቂ አድርጎ መሳል፣ ኢንስፔክተርነትም የተከበረ ሙያ ነው፣ የህግ ባለሙያ ነው። እንደዛ አይነት ስራ መስራት ለኔ አግባብነት ያለው አይደለም። ሰዎቹ ጥሩ ስለሆኑ ስህተታቸውን አሚን ብለን ልንቀበል የፈለጉበትም ዓላማ እያሳቁ ስራዎችን ባለማወቅ ሊሆን ይችላል እዛ ላይ የተወኑ ሰዎች። ደራሲው ግን በዓላማ ነው ከኢቢኤስ ጋር የሰራው።
ያው እንግዲህ በስንቱ የምንወደው sitcom ነው፣ በጣም ነው የምንወደው። እኔም በጣም ነው የማየው፣ ብዙ ሰዎች ይወዱታል። ግን ይሄ ሀሳብ ሲነሳ በጣም ቆይቷል እየተነሳ የነበረ ጊዜ ብዙ ነገር ይነሳል። ወንዶችን የበታች አድርጎ እንዳለ እንደተባለው እዛ ላይ የምታዩት character እና ይሻሻላል እየተባለ ነበር። አንዳንድ episode ኦች ላይ እየተስተካከለ ነበረ። አሁን በአዲሱም season ይስተካከላል ተብሎ ይታሰባል። ነገር ግን የምረዳው ደራሲው አንድ አይደለም፣ በተወሰነ ጊዜ ነው ይቀያየራሉ። በጣም የሚደርሱት የሚጽፉት ሰዎች በ group ይጽፋሉ። ሶስት አራት episode አንድ ሰው ይጽፋል፣ ሌላውን ደግሞ ሶስት አራት ሌላ ሰው ይጽፋል። እያወዳደሩ ነው የሚያጽፉት እና መጀመሪያ ላይ የተጻፈበት አጻጻፍ እንደዛ ስለነበረ ቀጣዮቹም በዛ መልክ እየጻፉ ስለሄዱ ይመስለኛል እንጂ purposely ተደርጓል ለማለት ይከብዳል። ግን ሀሳብ ከተሰጠ በኋላ ደግሞ ለማስተካከል እየሞከሩ ነው። እንግዲህ ወደፊቱን ደግሞ እና ይሆናል። እናንተ ግን እንዴት ትላላችሁ? አንድ የምንወደው sitcom ቢኖር እንደው ይሄንንም ላይ አይን ተጣለበት ምናምን ሳትሉ ግን ሀሳቡ ላይ እንደው እንደዛ አይሰማችሁም ወይ? እስቲ ሁላችሁም እስቲ comment ላይ ሀሳባችሁን ግለጹልኝ።
እኔ ምን አይነት ወንድ መሰላችሁ የሚመቸኝ? ለእኔ ቦታ የሚሰጠኝ ወንድ፣ value ያለው እንዲመቸኝ።
ተነስ ተነስ።
እሺ። ከዛ ደግሞ በቃ እኔም protect የሚያደርገኝ ወንድ፣ የሚከላከልልኝ በጣም ነው የሚመቸኝ ብታዩ።
የሚከላከልልኝ።
ዋ።
እሺ። ከዛ ደግሞ ይሄ አልጫ በጭባጫ ወንድ በጣም ነው የምጠላው። እንደዚህ ቆፍጠን ያለ ወንድ በጣም ነው የሚመቸኝ። እኔ ግን እንዴት ብዬ ልንገረው? ጓደኛ እኮ በጣም ነው የሚመቸኝ።
ጓደኛዬ አሁን እንትን ያልኩት። እሺ፣ ተነስ ተነስ።
ከዚህ ሁሉ በኋላ
ይከላከልልኝ ትላለች።
ያመዋል እንዴ?
ወንዶች ልጅ ጠብቁ ሲባሉ እሺ ፈርዶብን።
ምን ሆኖ ግን? እኔ ግን depression ውስጥ የገባ ነው የሚመስለኝ።
ገና
አቦ መስሎኝ ነው baby።
እኔ ግን ርቦት እንዳይሆን ብቻ ርቦት
አንተ ወተት ወተት ይዘህ ቶሎ በል ቶሎ በል። አይ baby ቃማል ነው መቼ አይዞህ። እኔ ነገር ግን depression ነው የሚመስለው። ይሄ ልጅ ያሟል እንዴ? አንተ ያማል እንዴ? አንተም እንዴት እንደሚያለቅስ ወተቱ
መጥቷል መጥቷል።
አቦ አንተ ደግሞ እንደዚህ አይደለማ። ጡት ጡት ነው የሚፈልገው።
ጡት ጡትማ እንዳ
ይሄ ጡት ይላል። ምን አይነቱ ነው? በጡጦ ማለት ነው። በጡጦ በጡጦ የእናት ጡጦ በዚህ በ straw ጡጦ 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 ቶሎ በል ቶሎ በል።
ሙቆት ይሆናል።
አዎ ይሆናል።
ሙቀት ይሆናል። ቆይ መጣሁ መጣሁ።
እሺ አንተ ሙቆት ነው። ፓምፐርሱን የለም ፓንቱ አንተ ፍታለህ። ኧረ አንተ ፍታው አንተ ፍታለህ።
ሞቆት ነው አላላችሁም እንዴ?
ምን ይሄ ነው እንዴ? አንተ አጥብቆት ነው
እንዴ? ምን አድርገህ አስተነፈሳችሁት
እንዴ? ታዲያ ተንፈስ አለ ተንፈስ አለ እኮ አሁን እንዴ።
እንትኑን በአግባ
በለው።
እሺ አንተ ይሄ ነገር ሶዲየም የለውም እንዴ?
ቀመሰው።
ማለት የጨው እጥረት አለበት። ለዛ ነው የሚያለቅሰው። ሽንቱ ጨው ጨው አይልም።
ይሄ እኮ ነው በቃ ግራ ግብት ነው የሚለው ወንድ ልጅ አንድ ለአንድ ህፃን ልጅ የእውነት እኮ ነው። ሴቶች ቢሆኑ ልጁን ዝም አስብላ ምግብ እዛ ጋር እየሰራች ቤት እያጸዳች control ታደርገዋለች። ተፈጥሮ።
ድምፃዊ ሮፍናን ኑሪ ከሳሽ፣ አቶ ኃይለ ሥላሴ አስረስ ተከሳሽ ሆነው የቀረቡበት የፍርድ ቤት ክርክር በስምምነት ተቋጨ። ሮፍናንና አቶ ኃይለ ሥላሴ የተባሉ ባለሀብት ወደ ክስ ያመሩት ጥቅምት 15 ቀን 2016 ዓመተ ምህረት ባደረጉት የቤት ሽያጭ ውል መሰረት ሊግባቡ ባለመቻላቸው ነበር። ሮፍናን የአቶ ኃይለ ሥላሴን ቤት በ165 ሚሊዮን ብር ለመግዛት እንደተስማማ የውል ስምምነታቸው ይገልጻል። በዚህ መሰረት 6 ሚሊዮን ብር ቅድሚያ ክፍያ ለሻጭ ከፍሏል። ነገር ግን ሂደቶቹ እንደታሰበው ሳይቀጥሉ ቀርተው ሮፍናን ጉዳዩን ወደ ፍርድ ቤት ወስዶታል።
አዎ፣ ይሄ ፍርድ ቤት ከወሰደው በኋላ እንግዲህ ቆየት ያለ ክስ ነው። በመጨረሻ የዚህ ግዢ ጉዳይ በስምምነት ተጠናቋል፣ በሚቀጥለው ቀጠሮ ማለት ነው።
ፍርድ ቤቱ የከሳሽና የተከሳሽን ጉዳይ ሲመለከት ቆይቶ ባሳለፍነው ማክሰኞ ታህሳስ 1 ቀን 2017 ዓመተ ምህረት በጉዳዩ ላይ የሚቀርቡ ምስክሮችን ለመስማት ቀጠሮ ይዞ ነበር። ይሁን እንጂ የግራ ቀኝ ወገኖች ህዳር 22 ቀን 2017 ዓመተ ምህረት የእርቅ ስምምነት ለፍርድ ቤቱ በማቅረባቸው እርቃቸውም ጸድቆ መዝገቡ እንዲዘጋላቸው ለፍርድ ቤቱ ባስገቡት ሰነድ መሰረት በከሳሽና ተከሳሽ ስምምነት ፍርድ ቤቱ የምስክር መስማት ቀጠሮውን ሰርዞታል።
የቀጣይ ዋናው goal ኤ prime minister መሆን ነው።
ኧረ ቀልድ።
Thumbnail።
አይ ሀገር የሚያውቀው ነገር
የምር ነው።
ጠቅላይ ሚኒስትር መሆን ትፈልጋለህ?
ወይኔ አንተ ጠቅላይ
አቤልም እኮ መሆን ይፈልጋል።
ማን ነው?
እኛ አቤል ምስራቅ።
አቤል ቀድሞ ይሁን፣ እኔ ከሆንኩ ስለማልወርድ፣ no, እሱ ይሁን፣ እኔ ስለማልወርድ አሁን ቶሎ እስከሆን
እኔ ስለማልወርድ።
ኧረ ስልጣን ጥማት አንተ።
የምርህ ነው?
Yeah እንዴ በጣም ብዙ ቦታ እንትን ብየዋል።
ስለዚህ እንደዛ ከሆነ ማለት ነው
ረጅሙ ግብ ይሄ ነው።
ግን አይጣረስም። ጠቅላይ ሚኒስትር የመሆን ዓላማ ካለ social media ላይ ወይም ፖድካስት ላይ መገኘት ነበረብህ።
ጠቅላይ ሚኒስትር ሆኛለሁ።
ቆይ አንዴ።
አዎ ዋናው ዓላማዬም እዚህ ጋር የመጣሁትም ለዛ ከግቤ ጋር እንትን ስለሚል
እንዴ መብት በነገራችን የዩክሬን ጠቅላይ ሚኒስትር ኮሜዲያን አልነበር እንዴ?
Actor ነበር።
Servant of the People የሚለውን ፊልም ይኸው ሌላ ይኸው ለምሳሌ የኤል ሳልቫዶር ፕሬዚዳንት አለና ናይብ ቡካሌ ይባላል።
እንትን ከአስተማሪው
Just TikToker ነበር። ቴሌግራም ብዙ ተከታይ ያለው ልክ እንደ ቲክቫ ምናምን ያለው አይነት ሰው ነበር። ሀሳቡን ቀየረና በቃ ለምን ምርጫ አልወዳደርም አለ። Social media influence ኡ ከባድ ነው። አዎ በጣም ከባድ ነው። Social media ላይ ያለሽ community ቀላል community አይደለም። የሆነ ነገር ማድረግ ስትፈልጊ ማሂ ለምሳሌ አንቺ ለምክር ቤት አባል አንቺ ብትወዳደሪና ሌላ ሰው ቢወዳደር አንቺ ድምፅ አለሽ። እውቀት ይኑርሽ አይኑርሽ ምን ይኑርሽ
ማህደር ምክር ቤት አባል።
ስማ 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 ስማ፣ ጭንቅላቴ ምን አይነት scenario እንዳመጣልኝ ታውቃለህ? አሁን በቃ እንደዚህ ሰዎች በ social media እንትናቸው influence ኣቸው ባለስልጣን መሆን እንትን ካሉ ጃኒ ህዝብ ተወካዮች ምክር ቤት ስገባና የመላጣ
ጃኒ ሴቷ የመላጣ ልጅ ትላለች።
የሶስት መላጣ ልጅ ምናምን
እንደዛ ነው የታየኝ ታያል።
እውነት እኮ ነው። አሁን በጣም ችግር የሆነብን ነገር አዋቂ ሳይሆኑ ታዋቂ ሰዎች አሉ አይደል? አዋቂ ያልሆኑ፣ ስለዚህ በእውቅናቸው የሆነ ቦታ ጋር የሄዱና የማይሆን ነገር ይፈጠራል ማለት ነው። ሰሞኑንም አይተናል አይደል? በእውቅናቸው በእውቀት የሚሰራ ቦታ ላይ ሲሾሙ።
ቲክቶክ ላይ የሆነ ቪዲዮ ምናምን የተዘዋወረ ሰዎች ልከውልኝ ነበርና እሱዬ ወረቀት ቢኖረው ዘቢባን አያገባትም ነበር የሚል ቪዲዮ አይቼ እንዲህ እናንተ ሰዎች በዚህ ደረጃ የዘቢባ ግርማና የእሱዬ ህይወትም ያሳስባችኋል? እኔ በጣም አዘንኩላችሁ። ለማንኛውም እጠይቀዋለሁ የሚለውን ትሰማላችሁ።
አብሰላት ማየት አለብንና
ስማ ስማ፣ አሩን ይህን ጥያቄ መጠየቅ ይኖርብኝ አይኖርብኝ አላውቅም። እሺ የሆነ ቲክቶክ ላይ ሰዎችም እየላኩልን ነበረ ምናምን የሆነ ቪዲዮዎች ማለት ነው። አይ ነው ማለት በዚህ ደረጃ እኔ መውረድም አልፈልግም። የቲክቶክ ቪዲዮ ምናምን አይቼ እዚህ ጋር ራሱ ማቅረቤም ያሳፍራል። ግን just በቃ እናውራበት ብዬ ነው። እሱዬ ወረቀት ባይኖረው ኑሮ ዘቢባን አያገባትም የሚል አስተያየት ደርሶ ነበርና ምንድን ነው የምር አታገባኝም ነው?
እዚህ social media ላይ አንድ ነገር የተማርኩት ነገር አለ። እኔ ኑሮዬን ከልጆቼ ጋርና ከሚስቴ ጋር ነው የምኖረው። ሌላ ሰው የኔን ስም አንስቶ issue አድርጎ የኔን ስም ኑሮ አድርጎታል። እኔ ዘቡ ያገባችኝ ወረቀት ስላለኝ እኔ ወረቀት አልነበረኝም፣ ወረቀት የለኝም። እኔ ራሴ ተሯሩጬ የምኖር ሰው ነኝ። ለዘቡ ቤት ገዝቶላታል፣ መኪና ገዝቶላታል። እኔ ምንም የገዛሁላት ነገር የለም። የገዛሁት የሰጠኋት ልቤ። እኔ ቤተሰብ የሚያውቅ አይመስለኝም። ቤተሰብ እኔ በጣም ትልቅ ነገር የሰጠች ነው ይመስላቸው።
ሰተኛል እኮ አብሳላትን የመሰለች።
አዎ፣ ግን actually የሆነ ሀብት ንብረት ያወረስኩ ነው ይመስላቸው።
አይ ምንም ጥያቄ የለውም። ይሄ ከመጥፎ አመለካከት ከጥላቻ እኛን ማየት ካለመፈለግ ወይ ደግሞ ለእኛ ካለ ጥላቻ የመጣ ነገር ነው እንጂ ወረቀት ኖረ አልኖረ ዋናው የሰው ልጅ ኑሮ ነው። በሚኖርበት ኑሮ ደስተኛ ነው ወይ? እኛ በጣም ደስተኞች ነን። ማለት እንደምታዩት luxury ነገር ላይ ላንሆን እንችላለን። የሆኑ ነገሮችን እዚች ጋር ውድ ውድ የሆኑ ነገሮችን ላናቀርብ እንችላለን። ግን ይሄ እኛ ነን።
አዎ እንግዲህ በባለፈው ቪዲዮ አይተናል። ትዳሩን ይዞ ስነ ስርዓት ይዘው እየኖሩ ባሉበት ሁኔታ እንግዲህ ያቺ ሴት መታ ይሄን ተናግራለች። ሌሎችም ሰዎች እንደዚህ ሲሉ ነበረ።
ዋናው ፍቅሩ ነው። እኛ እየኖርን ያለነው በሰላም ነው፣ ተውን እያሉ ነው። መልስ ሰጥተዋል ማለት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። መልካም ጊዜ። Bye bye።